ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ከጀናዛው ማጠቢያ ክፍል የሚለውን የሼኽ አባስ በታዊን እጅግ አስተማሪ የሆነ ፕሮግራም ይዘንላችሁ መጥተናል። ለዛሬ ይዘንላችሁ የቀረብነው በቀጣይ ሳምንታትን በተከታታይ የምናቀርበው ከሼኽ ነቢል አልዓውዲ ጋራ ያደረጉትን ልዩ ቆይታ ነው። እነሆ ተከታተሉን። መልካም ቆይታ።
أهلا بكم من جديد. شيخنا الفاضل، الإنسان اللي خلق الله في أحسن تقويم، هذا الشكل الجميل اللي الواحد يمكن حتى من الشمس يضع له كريمات، والنساء الآن ساعات في الصالونات للتجميل والتزين والميكاب، والرجال الآن أيضا يهتمون بأشكالهم، ودعك من عمليات التجميل.
የተከበራችሁ ተመልካቾቻችን በድጋሚ እንኳን መሻሂድ ወደ ተሰኘው ፕሮግራማችን በሰላም መጣችሁ እላለሁ። ሼኽ አባስ፣ ይህ አላህ ስብሓነ ወተዓላ በአማረ ተክለ ሰውነትና ቅርጽ የፈጠረው የሰው ልጅ እንዲህ የሚያምረው የሰው ልጅ በአሁኑ ሰዓት ያለበት ሁኔታ ሴቶችን ብንወስድ በቁንጅና ሳሎን በቀን ረጅም ሰዓታትን ያሳልፋሉ። ለመቆነጃጀትና ለሜካፕ ከፍተኛ ትኩረት ይሰጣሉ። አሁንም ወንዶችም ለውበታቸው ከፍተኛ ትኩረት መስጠት ጀምረዋል። እንዲህ ሲሽቆጠቆጡለት ሲንከባከቡት የነበረው የሰው ልጅ ገላ ከሞት በኋላ ምን አይነት ገጽታ ነው ያለው? እርስዎ ከገጠመኞ ከተሞክሮ የምትነግሩን ካለ እስቲ።
እንዳልከው ይህ እንግዲህ ሲያስቡት የነበረ ገላ ወይም ግለሰቡ ባለሀብት ከሆነና በድሎት በተድላ የሚኖር የነበረ ገላ ከሞተ በኋላ እንደ ተበተነ ትቢያ ሆኖ ነው የሚቀረው። ይህ እንዲህ የሚያምር የነበረ ስጋ ቀብር ከገባ በኋላ ከ3 ወራት በኋላ ወይም ከዚያ በኋላ ከቆየ በኋላ እንደየአካባቢው የአየር ንብረት ይለያያል። በመጀመሪያ ደረጃ አንድ ሬሳ ሆዱ ይነፋል። ከቀብሩ ሙቀት የተነሳ ሰውነቱ ይነፋፋል።
ይቅርታ፣ 3 ወራት ነው ወይንስ ቀናት ነው ያሉት?
ከ3 ወራት በኋላ ሰውነቱ መፈራረስ ይጀምራል። መጀመሪያ ይነፋፋል። ለምን መሰለህ? አንድ ሬሳ ቀብር ውስጥ በቀኝ ጎኑ ስናስተኛው የከፈኑን ቋጠሮ ከጭንቅላቱ እንፈታለን። የጭንቅላቱን ቋጠሮ መፍታት በራሱ ምክንያታዊ ነው። ያን ቋጠሮ ባንፈታው ሬሳው ከተነፋፋ በኋላ ይፈነዳል። ምክንያቱም ሰውነቱ በሙሉ ታስሯል። ነገር ግን ቋጠሮ የተፈታ ከሆነ ሰውነቱ መነፋፋት በጀመረ ቁጥር መልሶ ቀስ በቀስ የመተንፈስና የመሰብሰብ ባህሪ ይኖረዋል። በሚተነፍስ ጊዜ የበሰበሰ ሽታ ያለው ነገር ከውስጡ ይወጣል። ሰዎች ስለ ቀብር ትል ሲወራ ትሉ ከቀብር ውስጥ የሚከሰት ይመስለዋል፣ ይፈራሉ። ስለዚህ ሲወራ ትላትሉ ገላውን የሚበላው ከቀብር ውስጥ የሚፈጠር አይደለም። እዚህ ጋር ተመልካቾች በአስተውሎት እንዲያዳምጡኝ ይፈልጋሉ። በቀብር ውስጥ የሚኖር ወይም የሚፈጠር ምንም አይነት ትላትልም ሆነ ጊንጥ ወይም እባብ የለም። ይህ የሰው ልጅ ገላ የሚበላው ትል የሚወጣው ከራሱ ከሟቹ ገላ ውስጥ ነው። የሬሳው ሆድ ዕቃው ሲበሰብስ ከዚያ ከበሰበሰው ውስጥ ነው ትሉ የሚወጣው። ከዚያ ሬሳውን ቀስ በቀስ በልቶ ይጨርሰዋል። ይህ ከሆድ ዕቃ ውስጥ የወጣ ትል በከፍተኛ ቁጥርና ፍጥነት ይራባል። ከዚያም ከሟቹ ገላ አንድ ሳያስቀር በልቶ ይጨርሰዋል። በጣም ዘግይቶ የሚበላው የራስ ቅልን፣ ምላስንና የመሳሰሉትን ነው። እነኝህን በሙሉ በልቶ ከጨረሰ በኋላ ምን እንደሚበላ ታውቃለህ? ከፈኑን፣ ሬሳው የተገነዘበትን ከፈን መብላት ይጀምራል። ከፈኑን በልቶ ከጨረሰ በኋላ የሚበላው ነገር ያጣል። ከዚያም እርስ በራሱ ይበላላና ያልቃል። ከዚያም በመጨረሻ አንዲት ትል ብቻ ትቀራለች። ከዚያ እሷ የምትበላው ታጣና ትሞታለች። በቀብር ውስጥ የተለያዩ የሚያስፈሩ ነፍሳቶች አሉ በማለት አንዳንድ ሰዎች የሚያወሩትን ግን አጋጥሞን አያውቅም። አንድም ጊዜ አላየንም።
የቀብር ቅጣትን እያስተባበልኩ አይደለም። ያ ህዋሳዊ ጉዳይ ነው፣ ማለትም ገይብ ነው፣ ሌላ ዓለም ነው። እኔ እያልኩኝ ያለሁት ስለሚታይ ስለሚዳሰስ በቀብር ውስጥ ስላለ ጉዳይ ነው።
የሰው ሁሉ መጨረሻው መቋጫው ይህ መሆኑን እያወቀ አንድ ሰው በኃጢአትና በወንጀል ውስጥ የመዋኘቱ ምክንያት ምን ይሆናል? እስቲ ምን ይሆን ታዲያ?
ልክ ብለሃል ሼኽ ነቢ። በዚሁ አጋጣሚ ወንድሞቼና እህቶቼን ማስታወስ የምፈልገው ነገር ቢኖር የተከበራችሁ ወገኖቼ፣ ስለ ሞት የምናወራው ማርተኞች መጥፎ ጓደኞች ሆነን አይደለም። አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም አንተ ሟች ነህ እነሱም ሟች ናቸው ካላቸው ከኛ መካከል ከረሱል የተሻለና የሚበልጥ አለ እንዴ? እስቲ አስቡት። ስንት ዓመት ነው የምትኖር? 60፣ 70፣ 80 ዓመት ያሻህን ያክል ኑር። በመጨረሻም እዚህ ቀብር ውስጥ መግባትህ አይቀሬ ነው። ወደድክም ጠላህም በግድህ ቀብር ውስጥ ትገባለህ። ገንዘብህን፣ ንብረትህን፣ ሚስቶችህን፣ ልጆችህን፣ ሁሉ ነገርህን ትተህ ለብቻህ ብቻህን ወደዚህ ቀብር መጓዝ አይቀሬ ነው። ይህን የማያውቅ የለም። እኔም ሆንኩ ሁሉም ሰው ሞት አይቀሬ እውነታ እንደሆነ እናውቃለን። ነገር ግን ቁም ነገሩ ያለው ለዚህ ከሞት በኋላ ለሚጠብቀን ህይወት ምን አዘጋጅተናል የሚለው ነው። ለሞት ምን ተሰንቀናል? ምን አዘጋጅተናል? የሚገርመው ሰዎች ስለ ሞት ስታስታውሳቸውና ስትመክራቸው ዱዓ አድርግልኝ ይሉሃል። እኔ ለአንተ ዱዓ ማድረጌ ብቻውን ምን ሊፈይድህ ይችላል? አንተ ለለውጥ ዝግጁ ካልሆንኩ። አላህ ሱብሓነሁ ወተዓላ በህዝቦች ዘንድ ያለን ጸጋ በነፍሶቻቸው ያለውን ሁኔታ እስከሚለውጡ ድረስ አይለውጡም። አንተ ነፍስህን ያለህበትን ሁኔታ ቀይር፣ ለውጥ፣ ተሻሻል። ይህ ሁሉ ለመዋብ ለመቆነጃጀት የምታወጣው ገንዘብ፣ ሀብትህ፣ ንብረትህ፣ መኪናዎች በሙሉ አይከተሉህም። ወላሂ እነኚህ ነገሮች ቀብር አብረውኝ የሚገቡ ቢሆን አባቴን እንኳን ከመሸጥ ወደ ኋላ አልልም ነበር። የማልከፍለው መስዋዕትነት አይኖርም። እነኚህ ነገሮች ቀብር አብረውኝ የሚገቡ ቢሆን ይህ ሁሉ አንዱም አይከተለንም። ወላሂ ስንትና ስንት ቢሊዮነሮች አስከሬናቸውን አጥቤያለሁ። እናም አስክሬኑን ሳጥብ አናግረዋለሁ፣ አወራዋለሁ። እርሱ ባይመልስልኝም ከአንድ ከጎኑ ወደ ሌላኛው ጎኑ እያገላበጥኩ ሳጥበው እጠይቀዋለሁ። የታለ ያ ሁሉ ገንዘብህ? የታሉ ሚስቶችህ? የታሉ መኪናዎችህ? የታሉ ልጆችህ? የታሉ ያ ሁሉ ንብረት? ስትዘባነንበት ስትኮፈስበት የነበረው ሀብት የት ሄደ? በገንዘብህ ተንደላቀህ ቦርቀህ ተደስተህ የነበረ አሁን የት አለ ያ ገንዘብ እያልኩ ጠይቀዋለሁ። እዚህ አንድ ለማስታወስ የምፈልገው ጉዳይ አለ። ይኸውም ወደዚህ ስቱዲዮ ከመምጣቴ ከ2 ሳምንት በፊት የገጠመኝና የተከሰተ ጉዳይ ነው። ሰውየው ባለ ሀብትና የናጠጠ ሀብታም ነው። ሶስት ጎረምሶች ልጆች አሉ። አንዳቸው በአስከሬኑ ትጥበትም ሆነ በሶላቱ እንዲሁም በቀብር ስነ ስርዓቱ ላይ አልተገኙም። እስቲ አስበው፣ ሶስት ልጆች አለህ ግን
ሱብሓነላህ፣ ለምንድን ነው እንደዛ ያደረጉት?
በእውነቱ የነበረው ሁኔታ እስካሁንም ከውስጥ አልጠፋም። በጣም ተጽዕኖ ፈጥሮብኛል። ምክንያታቸው ምን እንደሆነ ታውቃለህ? ይህ ሟች አባታቸው ሌላ ሀገር ሄዶ ሁለተኛ ሚስት በማግባቱ ምክንያት ነው። ያውም የልጆቹ እናት የመጀመሪያ ሚስቱ ከእርሱ ጋር ወደዚያ ሀገር ለመዘዋወር ፈቃደኛ ባለመሆኗ ነበር ሁለተኛ ሚስት ያገባው። የሚገርመው እነኚህ ሶስት ልጆቹ የአባታቸውን ጀናዛ ለማጠብ ፈቃደኛ አልሆኑም። በቦታው እንኳን ለመገኘት አልፈለጉም። ትልቅየውን ና የአባትህን ጀናዛ በማጠብ ተሳተፍ ብለን ስንጠይቀው አልችልም፣ ራሴን አሞኛል አለ። መካከለኛውን ስንጠራው የአባቴን ጀናዛ ማየት አልችልም አለ። ትንሹ ሶስተኛው በመሰረቱ በአገር የለም ነበር፣ ገና ከሌላ ሀገር እየመጣ ነበር። ጀናዛውን አጥበን ከከፈን በኋላ ነው ወደ መስጂድ እንዲሰገድበት ስናመጣው ትልቅየው ራስ ምታቱ አልለቀቀኝም አልሰግድበትም በሚል የማይመስል ምክንያት ተናግሮ መኪና ውስጥ ቀረ። ወደ መስጂድም አልገባም። የባሰ የሚገርመው ወደ ቀብር ስንወስደው አልተከተለንም። ወደ ቀብር አብሮና አልሄደም። እነኚህ ልጆች አባታቸውን እንዲህ ጠምደው የያዙት ለሌላ አይደለም፣ ሀብቱን የሚጋራ ሌላ ቤተሰብ ለምን መሰረተ በሚል ነው። እነኚህ ልጆች አባታቸውን እንዲህ ጠምደው የያዙት በዚህ ነው። በሰፈሩት ቁና መሰፈራቸው አይቀርም። የስራ ምንዳ በስራው አይነትና ልክ ነውና ሁሉም የስራቸውን ማግኘታቸው አይቀርም።
በጣም ይገርማል። ሱብሓነላህ። እድሜ ልኩን ጥሮ ለፍቶ የሰበሰበው ሀብትና ንብረት ልጆቹ ጠላት እንዲሆኑ ምክንያት ሲሆንበት እስቲ ተመልከት። ጀናዛው ላይ እንኳን ሊሰግዱ ፈቃደኛ አልሆኑ።
አዎ፣ አንድ ሰው ሲሞት ሶስት ነገሮች ወደ ቀብር ይሸኙታል። ገንዘቡ ወይም ንብረቱ፣ ልጆቹና ስራው። ሁለቱ ይመለሳሉ። ልጆቹና ንብረቱ ይመለሳሉ። ከእርሱ ጋር የሚቀረው ስራው ብቻ ነው።
እንደውም አንድ ሐዲስን አስታወሱኝ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ሲቀበር ላህዱ እየተዘጋ ሳለ ለሰሃቦቻቸው ወንድሞቼ ለዚህ መሰሉ ቅጽበት ተዘጋጁ፣ ለዚህ መሰል ቅጽበት ተዘጋጁ በማለት ተናገሩ።
ኡማው ግን በአሁኑ ሰዓት በጣም በሚያሳዝን ሁኔታ ይህን ጉድጓድ ረስቶታል፣ ተዘናግቷል። ከዚህ ጉድጓድ አብዛኛው ተዘናግቶና ቸልተኛ ሆኖ ነው የምናየው። ምን ይሆን ምክንያቱ? ምን ይሆን ምክንያቱ?
ይህን እውነታ የማያውቅ የለም፣ ሁሉም ያውቀዋል። ነገር ግን ደንታቢስ መሆን፣ አውቆ እንደማያውቅ መሆን ያለንበት ተጨባጭ የሚስተዋል ነው። አንዳንዱ የትዕቢቱ የኩራቱ መበርታት ሰላምታ እንኳ ሊመልስ ይከብደዋል። የወንድሙን እጅ መጨበጥ ይጠየፋል። እዚህ ደረጃ ደርሰው የተታለሉ አሉ። በተለይ እኔንም ከርቀት የሚሸሸኝ ብዙ ነው። እኔን ከርቀት ካየኝ መንገድ ቀይሮ የሚሄድ አለ። ስለ ሞት ማስታወስ መስማት የማይፈልግ ብዙ ነው።
እንዲህ አይነቱ ስለ ሞት ካወራ ወይም ከተወራለት የሚሞት ይመስለዋል። ነገር ግን ሞት የተወሰነ የራሱ ቀነ ገደብ ያለው አይቀሬ ጉዳይ ነው። ቀነ ቀጠሮ ሲመጣ ለሰዓት ወደ ኋላም ወደፊትም ማንሸራተት አይቻልም።
ደግሞስ እኔ የሞት መልአክ አይደለሁ። እርሱ በተጠንቀቅ በመጠበቅ ላይ ነው፣ ዝግጁ ነው። አላህ ሱብሓነሁ ወተዓላ በሚያዘው መሰረት የታዘዘውን ይፈጽማል።
በጋዜጣ ላይ አንድ እርሶን ያጋጠመውት ቂሳ አንብቤ ነበር። አላህ ይሰውረንና አንድ አስክሬንን ልታጥቡት ስትዘጋጁ ከሰውነቱ ቁጫጭ መንጋ ሲርመሰመስ እንደነበረ የሚገልጽ ነው ቂሳው። መቼም እንዲህ አይነት አጋጣሚዎችን ሲሰማ ማንኛውም ሰው ይደነግጣል፣ ይፈራልም። በእርግጥም አስደንጋጭና አስፈሪም ነው። የመጥፎ ፍጻሜ ምልክትም ሊሆን ይችላል። እንዲያው እንዲህ አይነት ሁኔታ በሬሳው ላይ የመታየቱን ትክክለኛ ምክንያት አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። ቢሆንም አላህ ሱብሓነሁ ወተዓላ ከሰው ሬሳ ውስጥ የቁጫጭ መንጋ እንዲፈላ ማድረጉ የሆነ ሊያስተላልፍልን የፈለገው መልእክት አለ። መቼም ከዚህ ሟች በኋላ ለሚመጡና በዙሪያው ላሉ በሙሉ አላህ ከባድ መልእክት ያስተላለፈበት ክስተት እንደሆነ ነው የሚሰማኝ። እናም ሸኻችን እስቲ ፍቃድዎት ከሆነ ይህን ገጠመኝ ተመልካቾቻችንም እኔም ከእርሶ በቀጥታ እንድንሰማው እስቲ ያጫውቱን።
عندنا فاصل.
ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ኢንሻአላህ ቀጣዩን ቂሷ በሚቀጥለው ይዘን እንቀርባለን። ይህ ፕሮግራም አስተማሪ በመሆኑ በፌስቡክ፣ በዋትሳፕ፣ በሌሎች መገናኛ መንገዶች share በማድረግ፣ post በማድረግ፣ በማጋራት እናንተም የአጅሩ ተካፋይ ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።